የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። ዛሬም እንደተለመደው ደግሞ እንግዳ ይዘን ወደ እናንተ መጥተናል። ሁልጊዜ እንግዲህ እንደምታውቁት ፕሮግራማችን ልዩ ፕሮግራም፣ ለየት ያለ እንግዳ እያልን ነው የምናስታውቀው። ዛሬ ደግሞ በጣም ልዩና በጣም ለየት ያለ እንግዳ ይዘን ወደ እናንተ መጥተናል። እንግዲህ እንግዳችን ማን ናቸው የምታያቸው ይሆናል። በኦርቶዶክስ ቤተክርስቲያን በጣም በዚህ በተሃድሶ እንቅስቃሴ ትልቅ ተጽዕኖ ያመጡ፣ በጣም ትልቅ ዋጋ፣ ብዙ ዋጋ የከፈሉ፣ የእግዚአብሔርን መንግስት በቅንነት በታማኝነት በብዙ መከራ ውስጥ እያገለገሉ ያሉ መሪጌታ ጽጌ ዛሬ በዚህ በኢቫንጀሊካል ቴሌቪዥን እንግዳ ሆነው ስቱዲያችን ተገኝተዋል። እስኪ ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ሁኑ። ብዙ ትምህርት ትቀስማላችሁ። ጌታ ኢየሱስ ይባርካችሁ። ተከታተሉን።
ሊድስታር የሥነ መለኮት ኮሌጅ ላለፉት 10 ዓመታት በማስተማር ላይ የሚገኝ ሲሆን ስመጥር አገልጋዮችን ያፈራ የሥነ መለኮት ትምህርት ቤት ነው።
ሊድስታር Theological College በብዙ ሺህ የሚቆጠሩ አገልጋዮችን ከዚህ በፊት አሰልጥኗል። አሁንም በማሰልጠን ላይ ይገኛል።
በ2014 በአዲስ ዝግጅት በሰርተፍኬት፣ በዲፕሎማ፣ በሁለተኛ ዲግሪ በአፋን ኦሮሞና በአማርኛ እንዲሁም በሶስተኛ ዲግሪ በ Doctorate of Ministry ብቃት ባላቸው መምህራኖቻችን ለማስተማር ዝግጅታችንን ጨርሰን እናንተን በመጠባበቅ ላይ እንገኛለን።
በሚቀጥሉት 10 ዓመታት 25 ሺህ የወንጌል አገልጋዮችን ማሰልጠን አንዱ ራዕያችን ነው።
ይምጡ፣ ይማሩ፣ በእግዚአብሔር ቃል ላይ ይመስረቱ።
ለግል ሕይወትም ከሐሰት ለመጠበቅም ሌሎችንም ለማነጽና ለማስተማርም ስነ መለኮት መማር በጣም አስፈላጊ ነው።
መማር ብቁ መሪ ያደርጋል።
የስነ መለኮት ትምህርት ከሌለ የመጣው ሁሉ ይወስደናል።
የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። ይምጡና ይማሩ። አድራሻችን ደንበል ጀርባ አድማስ ኮሌጅ አጠገብ በሚያስገባው መንገድ 100 ሜትር ገባ ብሎ። ለበለጠ መረጃ በስክሪኑ ላይ ባለው ስልክ ይደውሉ። ሊድስታር የሥነ መለኮት ኮሌጅ።
መሪጌታ ጽጌ እንኳን በደህና መጡ።
እንኳን በደህና ቆየኸኝ።
መሪጌታ ልበል ወይንስ እንዴት ነው? መምህርም መሪጌታም የሚል አያለውና በየትኛው
እንግዲህ የምትፈራውን ትተህ የምትወደውን ብትይዘው ለውጥ የለውም።
እሺ፣ ለውጥ የለውም።
ለውጥ የለውም።
ምንድን ነው የመሪጌታና የመምህር እንትኑ ምንድን ነው?
መሪጌታ መምህር ቤተ ክርስቲያኒቱ ሁለቱንም ቃላቶች እንደ ማዕረግ ነው የምትጠቀምባቸው። የማዕረግ ስሞች ናቸው። መምህርም መርጌታን ይተካል፣ መርጌታ የሚለውም መምህርን ይተካል።
ስለዚህ ሁለቱንም መጠቀም እችላለሁ።
ሁለቱን መጠቀም ይቻላል። እንደው ለጥንቃቄ ያህል ማለት ሰዎቹ ይሄ ሰውዬ አሁን መርጌታ ነው እንዴ የሚሉ ሰዎች አሉ፣ ቃሉን ካለማወቅ የተነሳ።
እስኪ የቃሉ ፍቺ ምንድን ነው? ቀጥተኛ
መሪ ጌታ ነው።
መሪ ጌታ።
መሪ ጌታ ቃሉ አማርኛ እኮ ነው። አማርኛ ነው። መሪ ጌታ ነው እና አንድ ሰው በቤተ ክርስቲያኒቱ ውስጥ የሚያስፈልገውን ያሬዳዊ ትምህርት ካጠናቀቀና በአንዱ የትምህርት ዘርፍ ከተመረቀና እውቅና ካገኘ በአንድ ቤተ ክርስቲያን ላይ በበላይነት በአስተማሪነት የሚመደብ ሰው ነው። ያ ሰው እንግዲህ መሪ ነህ፣ በቃ ለዚህ ቤተ ክርስቲያን አንተ መሪ ነህ፣ ለካህናቱም ጌታ የበላይ ነህ ተብሎ የሚሰጥ ስም ስለሆነ መሪ ጌታ ተብሎ ተሰጠ። አሁን አሁን መሪጌታ መሆን ማለት ጠንቋይ፣ መሪጌታ መሆን ማለት ጋኔን ሳቢ፣ ሌላ ሌላ ድግምት ደጋሚ በእርግጥም ሁኗል። አሁን አሁን ይህንን ሙያ የቤተክርስቲያኒቱን ሙያ የተማሩ ወደ ከፍተኛ እውቀት የደረሱ ሰዎች በተጓዳኝ በራሳቸው ፍላጎት
ከቤተክርስቲያኒቷ ውጪ ነው
ከቤተክርስቲያኒቷ ውጪ በራሳቸው ፍላጎት በመደበቅ አንዱ ከአንዱ ያለውን እየተለዋወጡ የሚያደርጉት ክፉ ትምህርት በመርጌቶች ዘንድ አለ። መርጌታ የሆነ ሁሉ አሁን ከድግምት ጋር የተያያዘን የተሳሰረ ነገር አለው እና ያ ድግምት አይደለም መርጌታ ያስባላቸው።
ግን ሁሉንም እንደዛ ማድረግ አንችልም። ሁሉንም እንደዛ ብለን መጠቅለል አንችልም።
ቀሳውስቱ መርጌቶች አይደሉም፣ ዲያቆናቱ መርጌቶች አይደሉም።
አይ መሪጌታ ተብለው የሚጠሩ በኦርቶዶክስ ቤተክርስቲያን ውስጥ ያሉ እነዚህ ይሄ ስም የተሰጣቸው ይሄ ሹመት የተሰጣቸው ሰዎች ሁሉም ጠንቋይና ደጋሚዎች ናቸው?
አይደሉም፣ አይደሉም።
አዎ፣ እሱ ነገር ግልጽ
አዎ፣ ጀምረውት ኃጢአት ነው ብለው የተዉ አሉ። ለምሳሌ እኔ ራሴ፣ ሌሎች ጓደኞችም ወደ ወንጌል የመጡ።
አንድ ነገር ማወቅ እፈልጋለሁ። ጀምረውት ማለት ራሱ መሪጌታ ሲኮን ወደዛ ይጋብዛል ነው? ሰው ከዛ ውጭ መሆን አይችልም? ከዚህ ከጨለማው አሰራር ውጭ ሆኖ ወንጌልን ብቻ መስበክ አይችልም?
ወንጌሉ ሳይሆን እዚያ ያሬዳዊ ዜማ የሚባለው እርግጥ ነው ከወንጌል ጋር የተነካኩ በርካታ ትምህርቶች አሉት። ግን ወንጌሉ እንደ አንድ ገድልና ድርሳን አብሮ ተጨፍልቆ ዜማውን ነው የምንማረው። ትኩረታችን ለዜማው፣ ለጸናጽሉ፣ ለከበሮው፣ ለማህሌት አገልግሎቱ፣ ለቅዳሴው ነው እንጂ ምስጢሩ ገብቶን ወንጌሉንና ሌላውን ለይተን ለማስተማር የሚያበቃን ሙያ አይደለም። እዚያ ውስጥ ያለው ዜማ ነው። እዚያ ውስጥ ዜማውን ጉሮሮውን ለመያዝ ነው እንጂ ጊዜ የምናጠፈው ምስጢሩን ቅኔ የፈለገ ብናውቅ የፈለገ የመተርጎም ችሎታ ቢኖረን ይሄ ለምን እንደዚህ ተባለ፣ ለምን እንደዚያ ተባለ የሚል ግንዛቤ ውስጥ አንገባም። ስለዚህ ግን ዜማውን ስንማር ጥንቆላ የሰይጣን ነው በሚል መንፈስ ሲጀመር ጀምሮ ሳይፈልጉት እንዲሁ ወጥ የሆነ የያሬዳዊን ትምህርት ብቻ የተማሩ አሉ።
ስለዚህ ይቻላል፣ ከዚህ ከጨለማው አሰራር ውጭ ሆኖ ማገልገል ይቻላል ማለት ነው።
ይህንንም ወዶ ነው የሚገባበት። ለአንዳንድ ነገር ለምሳሌ መስተፋቅር ልድገም፣ ገንዘብ ላግኝ፣ ጠላት እንዳይበረታብኝ ለጠላት ማጥፊያ ይህንን ልድገም፣ ይህንን ላጥና እያለ በምስጢር ለዚያውም ተፈላልገው ነው የሚገናኙት እንጂ እኮ ዝም ብሎ ኑ ከኔ ተማሩ ተብሎ ጉባኤ እኮ ተከፍቶ ጥንቆላ ትምህርት የለም።
Okay። ስለዚህ ወደ እንትናችን ስንመለስ መሪጌታ የሚለው ስም በብዙዎቹ ምክንያት ብዙዎቹ ለጨለማ አሰራር እየተጠቀሙበት ስለሆነ ስሙን ትንሽ የሚያስፈራ አደረገው በሚል ነው።
ትክክል።
ስለዚህ መምህር እያለን እንቀጥል ነው።
ትችላለህ።
እሺ መምህር ጽጌ ችግር የለውም እሱ። ወደ ዋናው ሀሳባችን ስንገባ እንግዲህ እርስዎ ያው እንደሚታወቁት ሁሉም ሰው ያውቆታል። በዚህ በተሃድሶ እንቅስቃሴ ውስጥ ብዙ ዋጋ ከፍለዋል፣ ብዙ ስራ ሰርተዋል። ምንድን ነው እንደዚህ እርስዎን ዋጋ በጣም ያስከፈሉት ነገር ምንድን ነው? ማለት ምን ሸክም ነው እርስዎ ላይ ያለው? በዚህ ሁሉ መከራ ውስጥ ሲያልፉ መጨረሻ ላይ አንዳንድ ነገሮች እናነሳለን። ቤት ውስጥ ያሉ ጓዳ ያሉትን ችግሮች መጨረሻ ላይ የምናነሳቸው ይሆናል። ግን ምንድን ነው እርስዎን በዚህ ውስጥ እንዲያልፉ ያደረጉት ምንድን ነው ሸክም እርስዎ ላይ ያለ ሸክም እስኪ ባጭሩ ቢነግሩኝ።
በርካታ ጓደኞችም አሉኝ።
እሺ።
ከኔ ጋራ እኔን የቀደሙኝ ወደ ወንጌል የመጡ ከኔ በኋላ የመጡ ከኔ ጋር አብረው የወጡ አሉ በርካታ ጓደኞች።
እሺ።
እንግዲህ እኔ በግሌ እውነቱ የገባኝ የቤተ ክርስቲያኒቱ የውስጥ የቋጠሮ ችግሩ የገባኝ መንፈሳዊ ኮሌጅ ሁለተኛ ዓመት ላይ እያለሁ ነው።
Okay።
ሁለተኛ ዓመት ላይ እያለሁ ቤተ ክርስቲያኒቱ ውስጥ ያሉ መምህራን ውጭ ሀገር የተማሩ ፕሮቴስታንቱን ያዩ፣ ካቶሊኩን ያዩ፣ እዚህም ኦርቶዶክስን በደንብ ያዩ እና ብርሃኑንና ጨለማውን ለይተው የተረዱ ናቸው። የኑሮ ጉዳይ ይዟቸው፣ የቤተሰብ ጉዳይ ይዟቸው፣ ጨክኖ ያለ መውጣት ጉዳይ እንደው አፍኗቸው ነው እንጂ ገብቷቸው የገባቸውን ነገር በጥበብ ለኛ ነግረውናል። ያንን ሲነግሩን ነው እንግዲህ አንዳንዶቻችን የመባነን የመንቃትና ያንን ነገር ያን ጨለማውን የመዋጋት ውሳኔ ውስጥ የገባ ነው። እና 86 ዓመተ ምህረት ላይ ነው ያው ሁለተኛ ዓመት እያለን እንግዲህ ጦርነቱ የተጀመረው። በዚያን ወቅት በመላ ሀገሪቱ የተሃድሶ ንቅናቄ ተፈጠረ። ጋዜጦች፣ መጽሔቶች በየማለዳው የእኛን ጉዳይ መዘገብ ጀመሩ። መናፍቃን፣ ተሐድሶዎች፣ እነዚህ የወገብ ቅማል፣ አልትራክስ የሚባል በሽታ በአንድ ወቅት ተለቆ እንደነበር ታውቃለህ። አልትራክስ በቃ የሆነ እንደው የሆነ ፖስታ ስትከፍት አብሮ ከፖስታ ጋር የሚመጣ እንደ ብናኝ የሆነ ነገር በቃ ድንገት የሚይዝ የሚያጠፋና አልትራክሶች በዚያን ጊዜ የነበረ ስም እነዚህ መጥተዋል። እና ኦርቶ ጴንጤ እንደውም ተሐድሶም አልነበረም ስም ያኔ ተሐድሶ የሚል ስም አልነበረም። ኦርቶ ጴንጤ ማለት ግማሽ አካሉ ኦርቶዶክስ ነው፣ ግማሽ አካሉ ጴንጤ ነው ተብለን ኦርቶ ጴንጤ።
በምን ልትለዩ ቻላችሁ? የተለየ እንቅስቃሴ ታደርጉ ነበር በዛ ውስጥ? ደግሞም ተደብቀው ያሉ ሰዎችስ ምንድን ናቸው? ገብቷቸው ግን የኑሮና የአንዳንድ ነገር ጉዳይ ይዟቸው ተደብቀው ነው የነበሩት።
ተደብቀው አዎ፣ ቤተሰብ ማለት አሁን መውጣት ማለት እውነቱን የመግለጥ ማለት ነው።
ያለ መውጣት ነገር አለ ብለው። ከየት ነው የሚወጡት ማለት Okay።
እውነቱን መድረክ ላይ በቃ በዚህ ጉዳይ ላይ ትንቅንቅ መግጠም አለብን ከስህተት አስተማሪዎች ጋር ቤተክርስቲያኒቱ ወደ እውነት እንድትመጣ ስህተቱን በግልጥ ለሕዝቡ ማሳወቅ አለብን ብለው በአደባባይ የመውጣት አቅማቸው ተወስዶባቸዋል። ስለዚህ ክብራቸውን፣ ዝናቸውን፣ ተሰሚነታቸውን ይዘው መቀጠል ነው የፈለጉት። ይሄ ነገር እኮ በወንጌልም አለ። ከፈሪሳውያን ከአለቆቹ ብዙዎቹ አመኑበት፣ ነገር ግን ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና አልመሰከሩለትም ይላል። ይሄ ትክክለኛ በእኛ ቤተክርስቲያን ውስጥ በዘመናችን ያሉ የቤተክርስቲያን ሊቃውንትን የሚያሳይ ነገር ነው።
ስለዚህ የተቀየጡ ወንጌሎች ከወንጌሉ ጋር የተቀየጡ በቤተክርስቲያኒቷ ውስጥ ያሉ ልክ ያልሆኑ መጽሐፍ ቅዱስ የማይደግፋቸውን ነገሮች ግን አብሮ አያይዞ የመሄድ ግዴታ ሆነባቸው።
ግዴታ ሆኖባቸው በቃ ታምረ ማርያምም ወንጌልም አብሮ፣ ድርሳነ ሚካኤል ወንጌል አብሮ፣ ድርሳናቱ ገድላቱ ከወንጌል ጋር አብረው እኩል እንዲሰበኩ፣ እንደውም ከ1 እስከ 30 365 ቀን በሙሉ የጻድቃን ቀን ተብሎ የሞቱበት፣ የተወለዱበት፣ ታምር ያደረጉበት፣ የሆኑበት ቀን እየተባለ ያ ቀን ለእግዚአብሔር ክብር ከሚውል ይልቅ እግዚአብሔርን ያከበሩ ያገለገሉ የተባሉ ሰዎች፣ በገድላት በድርሳናት ስማቸው የተጠቀሱ ሰዎች ቀን ተመድቦላቸው ያ ቀን ብቻ እንዲሰበክ በእነዚያ ሰዎች። ለምሳሌ ሚካኤል በዓመት 12 ቀን አለው የሚከበርበት። በየ12ቱ በየ12ቱ በየወሩ በ12 በ12 ይከበራል። ያ በየደብሩ በመላ ኢትዮጵያ በውጭ ሀገርም ያለ ኦርቶዶክስ ዛሬ ቅዱስ ሚካኤል ነው ብሎ ነው የሚካኤልን ታሪክ የሚያወራ። ህዳር ሚካኤል ከሆነ ህዳር ላይ ምን አደረገ ሚካኤል ተብሎ እዚያ ድርሳኑ ላይ የተጻፈ ነገር ነው የሚያወራው። ታኅሳስ ላይ ቀጥሎ ታኅሳስ ወር 12 ከሆነ ታኅሳስ ላይ ሚካኤል ምን አደረገ እንዲህ ያደረገበት ነው ተብሎ ደግሞ 12 12 ጠብቆ ነው ሚካኤል ታምር አደረገ የሚባለው። እና ይሄ ነገር እኛ ተቃወም ነው። ይህንን እነዚያ ሊቃውንት።
ስለዚህ እናንተ ፊተኛ ሆናችሁ መቃወም ጀምራችሁ፣ እውነተኛው ወንጌል መናገር ጀምራችሁ።
ተው ተባልን። እንዲያውም እባካችሁ አርፋችሁ ተቀመጡ፣ እኛንም ታስመቱናላችሁ።
በምን አጋጣሚ ነበር እስኪ ይህንን ትክክለኛውን ወንጌል ለመስበክ ወይም ደግሞ ቤተክርስቲያኒቷ ውስጥ የገቡ እነዚህ ልክ ያልሆኑ ከወንጌል ውጭ የሆኑ አስተምህሮቶችን በምን መንገድ ነበር ስትቃወሙ የነበረው?
የተቃወም ነው ብስለት የጎደለው ተቃውሞ ነው የነበረው በዚያን ጊዜ። በእርግጥ አንደኛ የፕሮቴስታንት መዝሙር እንሰማለን፣ የፕሮቴስታንት መጽሔት ጋዜጣ እናነባለን፣ የሲዲ ካሴቶች እንሰማለን። ያንን ይዘን እዶርማችን እንገባለን። አክራሪዎቹ ደግሞ ያ ነገር እንዳይገባ ይቃወማሉ። ስለዚህ ለምን ያሻገረ መዝሙር ለምን እዚህ ገባ ብለው ሲሉን እኔ ደግሞ ምን አለ በሰማው ምን ችግር አለው? ወንጌል አደለ፣ ትምህርት አደለ።
እነሱ ግን ያው የቤተ ክርስቲያኒቷን እንትን ለማስጠበቅ በሚል ቀንተው ነው፣ ልክ ጳውሎስ ያደርግ እንደነበረው
ቅናት ነው። አዎ፣ ቤተ ክርስቲያኒቱን ከስህተት ትምህርት ለመጠበቅ ነው የእነሱ አቋም።
አዎ፣ የሚያውቁት እነሱ ተቃዋሚ፣ የማርያም ተቃዋሚ፣ የኦርቶዶክስ ተቃዋሚ ተብሎ መናፍቅ ተብሎ ነው እንትን ያደረገውና እነሱ ያንን ለመቃወም ነው እንጂ ከክፋትም አይደለም።
ያንን ነው።
ያን በበጎ ነው፣ ቀንተው ነው ለእግዚአብሔር።
በበጎ ነው፣ ንጹህ ኦርቶዶክስ ልክ እንደ ጳውሎስ ንጹህ ኦርቶዶክስ ሆነው ኦርቶዶክስን ከፕሮቴስታንት የስህተት አስተምሮ ከተበከለ አስተምሮ ለመጠበቅ ንጽሕትና ቅድስት ኦርቶዶክስን ይዞ ለማስቀጠል ነው።
እንዳትቀይጡባቸው ነው፣
እንዳይቀየጥ ነው።
እስኪ አንድ ነገር እስኪ ልጠይቁት። እርስዎን እስኪ ኦርቶዶክስ እንዴት ያዩዋታል? ምን እንዴት ይገልጿታል ኦርቶዶክስ ቤተክርስቲያንን?
ቤተክርስቲያኒቱ ብዙ መገለጫዎች አሏት። በጣም ጥሩ ወርቅ የሆነ መልካም መገለጫ አላት። በጣም የወረደና የተሳሳተ ጸረ ወንጌልና ጸረ ክርስቶስ የሆነ ጸረ መዳን የሆነ ደግሞ መገለጫም አላት። ስለዚህ ቤተ ክርስቲያኒቱ ድፍርስ ያልጠለለ ድፍርስ ነገር ነው ያላት መገለጫ። ስለዚህ አሁን ከጥሩ ጎኑ እንኳን ብንነሳ ቤተክርስቲያኒቱን እኔ ስገልጻት
ለምሳሌ ብዙ ጥሩ ጎኖች አሏት ሁላችንም ከዛ ነው
አሏት፣ በጣም አሏት። እኔ እንደ ይቅርታ አድርግልኝ ከስርዓት ጀምሮ በነገራችን ላይ መጽሐፍ ቅዱስን በስርዓት ተመላለሱ ነው የሚለው።
ከስርዓት ጀምሮ አዎ፣ አግባብ ያለው
በአግባብ ተመላለሱ ሲል፣ በስርዓት ተመላለሱ ሲል የሴቶች ሕይወት ምንም መሆን እንዳለበት ጳውሎስ እኮ ከጸጉር ጀምሮ ጥንቃቄ አድርጓል አይደል እንዴ? ከጸጉር እንኳን
የማይካድ ነገር አለ በኦርቶዶክስ ውስጥ ምንም ማንክደው በጣም መልካም ጎኖች እሱን እንዲያነሱ እፈልጋለሁ።
መልካም ነገር አለ። ቤተ ክርስቲያኒቱ ምን መሰለህ ያላጠለለችው ግን ልትበረታታበት የሚገባት ነገር ምንድን ነው? ኦሪታዊው ነገርም የቀረው ነገር ሁሉ እንዳልቀረ ሆኖ መጥቶ ገብቶባታል። ይሄ ነው አሁን በአምልኮ ውስጥ ስንመለከት አምልኮ ስርዓት አለው ቤተ ክርስቲያኒቱ ላይ የወንዶች አቋቋም፣ የሴቶች አቋቋም፣ የአገልጋዮች አቋቋም እውነቴን ነው የምልህ እግዚአብሔርን የሚያስቀና ደስ የሚያሰኝ ነው።
በጣም በጣም የሚያስቀና ነው።
የሚያስቀና ነው። ዝም ብሎ ድብልቅልቅልቅ ብሎ ወደ አምልኮ ከመሄድ ይልቅ ከጎን ያለችን ኮረዳ በማየት እንዳትሰረቅ ቤተ ክርስቲያኒቱ ስራ ሰርታለች። እውነት ነው። የማንክደው መተያየትና መወሳሰር ነገር አለ። አለባበስ ሴቶች በቃ እውነቴን ነው የምልህ ፊቷን ለማየት ስንት ታግለህ ስንት መከራህን አይተህ ነው በቃ። ስለዚህ ኦርቶዶክስ ቤተክርስቲያን ውስጥ ገብተህ ሴት ለማየት አይደለም የምትሄደው። በቃ ምንም ቀጥታ ከእግዚአብሔር ጋር ልትገናኝ ነው የምትሄደው። ስዕልም ፊት ከቆምህ፣ ህንፃው ላይም ቆምህ፣ መስቀሉ ላይም ቆምህ፣ ብቻ ቤተክርስቲያኒቱ የአምልኮ መልክ ነው ብላ ባዘጋጀችው ፊት ልትታይ ነው የሄድከው እንጂ የተጋለጠ የሴት አካል ለማየት አልታደልክም። በኦርቶዶክስ ውስጥ በቃ እድል የለህም። ይሄ አንድ ጥሩ ነገሯ ነው። ሌላው አቋቋሙ ራሱ ለሴቶች የምትሰጣቸው ቦታ ከመጽሐፍ ቅዱስ የወጣ አይደለም። እኔ ቤተ ክርስቲያኒቱ ከወንጌላውያን ጋር የምትደባደብባቸው ስርዓቶች፣ እኔ ራሴ ከወንጌላውያን ጋር ግብ ግብ የገጠምሁባቸው ስርዓቶች አሉ። አንድ ትልቅ church ተጋብዤ ሄድሁና የሰጡኝ ቦታ ከዛ ላይ ፊት ለፊት ከመድረኩ ነው፣ ከህዝቡ ፊት ለፊት ነው። ህዝቡ ወደ እኔ ነው። ወደ ህዝቡ ለማየት በቃ ሰማይ ምድር ነው እንዲህ የተገጠመብኝ። እንዴት አርጌሌ ግልጥ አይኔ ግልጥ ባለ ቁጥር አይኔ የት ቦታ ውስጥ ሄዶ እንደሚቀረቀር ተጨንቄ እና እዚህ በላይም ራቁት ነው፣ ከዚህ በታችም ራቁት ነው። ይሄ በጣም ተቀባብቷል፣ ይሄ በጣም ተቀባብቷል፣ ሁሉ ነገር ተነካክቷል። እና የተፈጠረችው ሴት ሆና ሳትሆን የመጣችው ሌላ ሴት ሆና ነው የመጣችው። ራሷን ፈጥራ ነው የመጣችው ያቺ ሴት እንጂ የክርስቶስ ነኝ እኔ ጌታዬ እንዲህ ነው የፈጠረኝ ብላ የክርስቶስን መልክ ይዛልኝ አልመጣችም። ስለዚህ ነውር የሆነ ነገርንም ለወንዶች እንቅፋት የሆነ ነገርንም ተከልላ አይደለም የመጣችልኝ። ይሄ ነገር እውነቴን ነው የምልህ በጣም ተደናግጫለሁ። በኋላ ከወጣሁ በኋላ ግን አገልጋዮች ጋር ሻይ እየጠጣን ስንጫወት ዲያቆናት የሆኑ ሴቶች አሉ። እንደዛ ሆነው ለብሰው እንደዛ ሆነው ተቀባብተው ዲያቆናት የተባሉ ፓስተር የተባሉ ቀሳውስት የተባሉ ሴቶች አሉ። ቁርባኑንም እንዲያውም ለቁርባን የወጡት እነሱ ናቸው ለማቁረብ። በኋላ መጨረሻ እንዲያው ወንድሞቼ ምን አለ ይህንን አለባበስ መልክ ብታስይዙት። ሁለተኛ ነገር ደግሞ እንደው ሴቶች በጉባኤ ዝም ይበሉ የሚለውን ጥቅስስ እንዴት ታዩታላችሁ? ትንሽ መረን አልወጣችሁም ወይ የሚል ጥያቄ አቀረብሁ። ያንን መድረክ የተቆጣጠሩት የአገልጋይ ሚስቶች ናቸው ደግሞ። ስለዚህ አገልጋዮች ሚስቶቻቸው ከመድረክ እንዳይወርዱባቸው መጽሐፍ ቅዱስን አጣመውታል ሐሳቡን። እንደተጣመመብኝ እንግዲህ አንተ ምን ያህል እንደምታግዘኝ ወይ እንደምትቃወመኝ አላውቅም። ጳውሎስ አሉኝ። ጳውሎስ በዚያን ጊዜ ሴቶች በጉባኤ ዝም ይበሉ ብሎ ያለው፣ ሴቶች ይከናነቡ ያለው፣ ሴቶች ባሎቻቸውን ይጠይቁ ያለው ከወቅቱ ችግር ከገጠመው ተቃውሞ አንጻር ነው። የሮማውያን ተጽዕኖ ነበረበት። ሴቶች ለሮማውያን ያላቸው ንቀትና የወንዶች የበላይነት ከፍተኛ ነበረ። በአይሁድ ሕግ ሴቶች እንደ ሰው የማይቆጠሩበት ደረጃ ነበረ። ስለዚህ ጳውሎስ መልእክቱን ሲጽፍ ለአይሁዳውያንም ለሮማውያንም ሕግ ተጠንቅቆ ነው እና የወቅቱን የገጠመውን ተግዳሮት ግምት ውስጥ በማስገባት ነው እንደዛ ያላቸው እንጂ ሴቶቹ እዚህ ደረጃ እንዳይደርሱ ለማለት ፈልጎ አይደለም አሉኝ። ጳውሎስ እንደዚህ ለማለቱ ምን ማስረጃ አላችሁ አልኳቸው። ጳውሎስ ሮማውያንም ፈርቶ አይሁዳውያንም ፈርቶ ከሆነ መልእክቱን እያበላሸ ያለው ባይጽፍ ቢቀር ምን አለበት? በመንፈስ ቅዱስ ተነድተው ጻፉት እያል በእግዚአብሔር መንፈስ የተመራ ጳውሎስ ተብሎ እየተነገረለት እያለ ስሜን በነገስታት በአሕዛብ በእስራኤል ሁሉ ፊት ተሸክመህ ትሄዳለህ የተባለ እውነተኛ መምህር የምንለው ጳውሎስ አይ እንዲህ ብል ሮማውያን እንዲህ ይሉኛል፣ እንዲህ ብል ደግሞ አይሁዳውያን እንዲህ ይሉኛል፣ ስለዚህ እውነቱ ይሄ ቢሆንም የግድ እንዲህ ማድረግ አለብኝ ብሎ ከሆነ እኛም ዛሬ ወቅቱን ፈርተን ጊዜውን ፈርተን መጽሐፍ ቅዱስን እየጠመዘዝን ለምኞታችንና ለዓለም ፍላጎት ልናውለው ነው ወይ? ይሄ ከሆነ መጽሐፍ ቅዱስ ታማኒነት አለው ወይ ብያልኳቸው አይ መርጌታ አንግባባም፣ እንደው ይህን ሀሳብ እንተው በማለት ነው የቀረ።
ቅድም የመጀመሪያ ያነሱት ሀሳብ አለ። የአብዛኞቹ አገልጋዮች ሚስቶች ናቸው መድረክ ላይ የሚወጡት እና እነሱን ከመድረክ ላለመውረድ ነው ብለው ወንጌሉን መጽሐፉን አጣመውታል የሚለው መልስ ለዚህ ጥያቄ እንግዲህ መልስ አድርገን እንያዘውና እውነት ነው። በአሁን ጊዜ ደግሞ specially በጣም ብዙ ነገር የተጨመላለቀበት አስፈሪ ጊዜ ነው። በዚህ በወንጌላውያን አማኞች ቤተክርስቲያን ውስጥ ያለ እንቅስቃሴ በጣም ከባድ ነው። እንደውም እኔ በጣም አሁን የሚያስቀና የኦርቶዶክስ ያለው ስርዓትና እንትን አሁን የምንቀናበት ጊዜ ነው። እኛ አሁን ወንጌላውያን የምንል ሰዎች በጣም የሚያስቀና እንትን ውስጥ ነው ያለ ነው። እና ግን እኔ አሁን እርስዎን መጠየቅ የምፈልገው ምንድን ነው፣ ለምን ወጣችሁ ታዲያ? እዛ ሆናችሁ መቀጠል አትችሉም ወይ? ወይንስ ቅድም አሁን አንስተውልኝ ነበረ፣ መድረኮችንም የማግኘት እድል አግኝተው ነበረ። አሁን ደግሞ ይኸው በብዙ ቦታ አንዳንድ ሰዎች ከኦርቶዶክስ ወጥተው ወደ ወንጌላውያን አማኞች ጋር ተቀላቅለው የራሳቸውን ነገር እያደረጉ ነው። እስኪ ምንድን ነው የእናንተ አካሄድ? ከወንጌላውያን ቤተክርስቲያን ጋር ለመቀላቀል ነው? የራሳችሁን ነገር ለማቋቋም ነው? ምንድን ነው የምትፈልጉት? ለምን ወጣችሁ? እዛ ሆናችሁ አትችሉም ነበር ወይ? ወንጌልን እዛ ሆናችሁ መስራት አትችሉም ነበር ወይ?
እውነት ነው። ሁለቱም ማካሄድ አሁንም አለ።
እያየን ስለሆነ ነው። አሁን መድረኮች ላይ የወንጌላውያን መድረኮች ላይ በኦርቶዶክስ ውስጥ የነበሩ ተሸፋፍነው የምናውቃቸው በጣም በመዝሙራቸው እኛ ራሱ እዚህ ሆነን የምንባረክባቸው የነበሩ ሰዎች አሁን ደግሞ መጥተው ተገላልጠው መጥተው በወንጌላውያን ቤተክርስቲያን ውስጥ እንትን እያደረጉ ነው። የእናንተስ እንትን ተመሳሳይ ነው ወይ? አሁን ምንድን ነው የእናንተ ሀሳብ? ለምን ወጣችሁ? እዛ ሆናችሁ አትችሉም ነበር? ዋጋ እየከፈላችሁ ኦርቶዶክስ ቤተክርስቲያንን ስህተት አላት የምትሉትን ተቀይጧል የምትሉትን ወንጌል እዛ ሆናችሁ fight አድርጋችሁ አትችሉም ነበር ወይ? እዛው መቀጠል አትችሉም ነበር ወይ? ምንድን ነው የእናንተ ፍላጎት? አሁንስ ኦርቶዶክስ እንትን ውስጥ መቀጠል ነው የምትፈልጉት? ወንጌላውያን መቀላቀል ነው የምትፈልጉት? ወይንስ የራሳችሁን ነገር መመስረት ነው የምትፈልጉት?
እንግዲህ ስንወጣ አወጣጣችን አንድ ጊዜ በጅምላ ከዳር እስከ ዳር አልወጣንም። የወጣ ነው በተናጠል በቡድንና በግል በቡድንና በግል ነው። በየጊዜው እየተመነጠርን የወጣ ነው።
መመንጠር ማለት
መመንጠር ማለት እየተለቀምን እገሌ ተሐድሶ ነው፣ የጴንጤ መዝሙር ይሰማል፣ የመናፍቅ መጽሐፍ ያነባል፣ ተንበርክኮ ይጸልያል፣ ዓይኑን ይጨፍናል፣ እመቤታችን ቅድስት ድንግል ማርያም ሆይ አባታችን ሆይ ተጸልዮ እመቤታችን ሲባል ዝም ይላል፣ ቤተክርስቲያን ሄዶ አይሰግድም፣ ነጠላ መልበስ ትቷል አይነት በቃ አለ አይደለ ወይ ጠላ መጠጣትም አቁሟል ተብለህ ትከሰሳለህ። ያን ጊዜ መናፍቅ ሆነሃል አንተ ለምን ጠላ አትጠጣም የሚል ነገር ሁሉ።
ግን አሁን ይቅርታና ላቋርጦትና አሁን ጳውሎስ ሲናገር ስለ ወንጌል ሁሉን አደርጋለሁ ይላልና አንዳንድ ነገሮችን ለወንጌል ብላችሁ ዋጋ ከፍላችሁ በዛው መቀጠል አልቻላችሁም ወይ? ወይንስ እንደዚህ ጎትቶ ያወጣችሁ ሰው አለ?
ልመጣልህ ልክ ነህ።
እንድናደርገው
ቅድም ቤተክርስቲያኒቱን እንዴት ትገልጻታለህ ከሚለው ሀሳብህ ላይ ልነሳና ቤተክርስቲያኒቱን ከመጥፎ ነገሯ ማዶ ጥሩ ነገር አላት። ስርዓቷ የሚጠበቅ ስርዓት አለ። የሚሻገር የምናሻግረው በወንጌል እያጠራን በወንጌል እያጠለልን የወንጌል ቅባት እየቀባን መልክ እየሰጠን ክርስቶስን ወደሚገልጥበት ውበት እያመጣን እንደው የጠወለገ እንኳን ስርዓት ቢኖር በወንጌል እየመረመርንና እየፈተሽን የወንጌል መገለጫና መጠቀሚያ ለማድረግ የምንሄድበት መልካም ስርዓት አላት ቤተ ክርስቲያኒቱ። ምንም ዝም ብለህ እንዳለ የምትቀበለው ጥሩ ነገር አላት። መጾሟ ጥሩ ነገር እያለ መጾሟን መልክ የምናስይዝበት መንገድ አለ። መጸለይዋ እንደ ቤተ ክርስቲያኒቱ የሚጸልይ የለም። ነገር ግን ጸሎቷን መልክ የምናስይዝበት መንገድ አለ። ይሄ የተሐድሶ አንዱ ስራ ነው። ስለዚህ ተሐድሶ ዝም ብሎ ወጥቶ የራሱን church ሳይመሰርት ወይም ደግሞ ከወንጌላውያን ሳይቀላቀል ቤተ ክርስቲያኒቱ የኔ ናት።
ምናልባት አሁን ይቅርታ አድርጉልኝና ተቀላቅላችኋል ባልልም ግን የመታየት ነገር አለ፣ በወንጌላውያን የመታየት ነገር አለ። ምናልባት ይሄንን ነገር ከዚህ ነገር ተቆጥባችሁ በዛው ማለት እንደዚህ እየተጎተታችሁ ወጥታችኋል። ከኦርቶዶክስ ቤተክርስቲያን ተከልክላችሁ ነበር፣ እንዳታገለግሉ እንዳትገቡ ተደርጋችኋል። ማለት ምናልባት የራሳችሁን መንገድ ወይ ብትሄዱና በዛው አካባቢ ብትሆኑና ትክክለኛውን ወንጌል እንትን ለማድረግ ዋጋ ብትከፍሉ የተሻለ አይሆንም ብለው ያስባሉ። አሁን ለመሰሎት ብዙ ተቃውሞና ብዙ እንትን የመጣባችሁ በዚህ መታየት ጀምራችኋል፣ ወንጌላውያን ጋር መታየት ጀምራችኋል። አሁን ደግሞ በጣም አደባባይ እየወጣ ነው ሁሉ ነገር። ስለዚህ ምንድን ነው የሚታሰበው? አሁን እናንተን መልሶ ስህተት እንኳን ቢኖር ስህተቱን እንትን ለማድረግ በጣም ከባድ ነው እና እናንተን ለመመለስ ይከብዳል። ወደ እንትን እርስዎ እስኪ አሁን ምንድን ነው ሀሳቦት? ተመችቶታል በዚህ አካሄድ አሁን እየሄዳችሁበት ያለው ሙሉ አሁን በዚህ ትተዋወቃላችሁ እናንተ በተሐድሶ ውስጥ ያላችሁት በወንጌላውያን ጋር ጠጋ እያላችሁ እንትን እያደረጋችሁ ማለፍ ነው የምትፈልጉት ወይስ እችኑ ቤተክርስቲያን ኦርቶዶክስ ቤተክርስቲያንን ስህተቷን እና እንትኗን እያሳዩ ትክክለኛውን ወንጌል እያስተማሩ በዛው ለመቀጠል ነው ትክክለኛው? እስኪ የእናንተ አቋም ፍላጎታችሁ ምንድን ነው?
አሁን የሁሉንም አመለካከት ወደ አንድ ሀሳብ ለማምጣት አልችልም።
እሺ የእርስዎን እስኪ።
በሁለት ከፍዬ ግን ልናገር።
እሺ።
እንዳልሁህ ስንወጣ በየጊዜው ተለቅመን ከየደብሩ ዝም ብሎ አንዱ የሰንበት ተማሪ ወይም አንድ ግለሰብ መጥቶ አይ መርጌታ ጽጌ እኮ እንደዚህ እንደዚህ አይነት ነገር እያየሁበት ነው ብሎ እዛ ከቢሮ ጥቆማ ካቀረበ ከዛሬ ጀምሮ የኦርቶዶክስነት እስኪጠራ ድረስ ከአገልግሎት ታግደሃል ነው የሚባለው። ኦርቶዶክስ ነኝ እያልሁ ነው ተደብድቤ የምወጣው። እኔ በግሌ አልወጣም ብዬ ረጅም ዓመት ከሲኖዶስ ቢሮ እየገባሁ ከመምሪያዎች ቢሮ እየገባሁ ማመልከቻ እየጻፍኩ ሲጀመር ሲኖዶሱም ጽጌ ይውጣ ብሎ ደብዳቤ አልጻፈልኝም። ማህበረ ቅዱሳን ነው ደብድቦ ያስወጣኝ። በድብደባ ነው የወጣሁት፣ በልዩ ቡድን ማህበረ ቅዱሳን ሲኖዶስ የማያዝዘው ነገር ግን የቤተ ክርስቲያኒቱ አለሁ እኔ ነኝ ተቆርቋሪ የሚል የስህተት ትምህርቷን ብቻ ቅዱስ ትምህርት አድርጎ የሚሄድ ማህበረ ቅዱሳን የሚባል ቡድን አለ። የተበረዘ መጽሐፍ ቅዱስ ይዞ የሚያገለግል ማለት ነው። የተበረዘ መጽሐፍ ቅዱስ 66ቱን እርኩስ አድርጎ የሚያይ 80 አሐዱ ብቻ ቅዱስ ትክክለኛ እኛ አጋልጠነዋል። ስህተት ነው ብለን የረከሰ መጽሐፍ ነው ብለን አጋልጠናል። እኔና መርጌታ ሙሴ ኦርቶዶክስ መልስ ካላት እኛም ጥያቄ አለን ብለን ቁጥር 1 ቁጥር 2 ቁጥር 3 ሲዲ ለቀናል። ስለዚህ ለዚያ እንኳን መልስ መስጠት ያቃተው ነው ማህበረ ቅዱሳን ማለት። ነገር ግን መጽሐፍ ቅዱስ የሚያነብ ሕዝብ ስላይደለ ኦርቶዶክስ ዝም ብሎ ወሬ ሰምቶ ብቻ የሚነዳ፣ ድንጋይ አንሳ ሲባል ድንጋይ ብቻ የሚያነሳ፣ ዱላ አንሳ ሲባል አሁን ምህረተ አብ እየቀሰቀሰው እንዳለው ማለት ነው። አሁን ምህረተ አብ መስቀል አደባባይ የኛ ነው፣ መንግስት በአስቸኳይ በጥቂት ቀናት ውስጥ ካርታ እንዲያስረክበን ብሎ መንግስትን ቀጭን ትእዛዝ ያዘዘ ጀግና ምህረተ አብ። ይሄ ማለት ምንድን ነው? ወጣቱ አሁን እንግዲህ ድንጋይና ዱላ ይዟል፣ እንሙት ለሃይማኖታችን ብሏል። ይሄን ስትመለከት ማህበረ ቅዱሳን በወቅቱ ይሄን መሰል ቅስቀሳ ነው ያደረገው። ስለዚህ ሲኖዶሱ አይ ልጄ እኛ ቤተክርስቲያን ገብተህ ስራ እንድትሰራ ወደ ቤተክርስቲያንህ እንድትገባና እንድታገለግል ወስነንልህ ነበረ። በይነጋል መጽሐፍ ገልጨዋለሁ።
እናነሳዋለን እሱ መጽሐፍ
እና ወስነንልሃል። ነገር ግን ማህበረ ቅዱሳን ይገድሉሃል። አሁን እኛ ከነሱ ስንጠብቅህ አንውልም። ራስህን ጠብቅ፣ ተጠንቀቅ።
እነሱ ራሳቸው ሲኖዶሱ ራሱ ይገሉሃል የሚሉ
ይገሉሃል። እንዲያውም ከኛ ጋር ጠብ የለህም፣ ማህበረ ቅዱሳን ጋር ነው ጠብህና ማህበረ ቅዱሳንን ይቅርታ ጠይቅ ነው ያለኝ ሲኖዶሱ።
ይቅርታ ማለት
ይቅርታ ማለት አጥፍቻለሁ፣ ተሳስቻለሁኝ፣ እመቤቴን ክጄ አማላጅ አይደለችም ብዬ እባካችሁን አሁን አማላጅነቷን ተቀብያለሁ ብዬ ማህበረ ቅዱሳንን ተለማምጬ በእነሱ አስተምህሮ ገብቼ በየመድረኩ እያዞሩ እንደ ጋሪ ፈረስ እየጎተቱ በየመድረኩ እያዞሩ በል ራስክንና ጓደኞችን አጋልጥ ሰውን እንዴት እንደምታሳስቱት ብለው እነሱን ይቅርታ እንድጠይቅ በዚህ መንገድ
አይ አሁን ሲኖዶሱ በዚህ ዝርዝር ነው ይቅርታ እንዲጠይቁ ያደረገው።
ማህበረ ቅዱሳን ይሄን
በዚህ ዝርዝር አሁን ባሉት ዝርዝር ነው።
ማህበረ ቅዱሳን ይሄን እንደሚያደርግ ሲኖዶሱ ያውቃል። ይኸውልህ ሲኖዶሱ ማህበረ ቅዱሳን ጋር መታረቅ ማለት ለማህበረ ቅዱሳን ምን መባ መስጠት
ግን ሞክረዋል እርሶ?
እንዲህ በምን ተአምር እንዴት አድርጌ አላደርገውም አልኳቸው ሲኖዶሱ።
አይ ይቅርታ ለመጠየቅ ማለት በዚህ ዝርዝር ሳይሆን በየመድረኩ እየዞሩ ይሄን ክጄ ነበር፣ እንደዚህ አድርጌ ነበር፣ አሁን ግን እንደዚህ ተመልሻለሁ በሚል ሳይሆን ግን ጠጋ ብለው ከማህበረ ቅዱሳን ጋር የእነሱን አቋምና የእርሶን አቋም ቁጭ ብለው የሚነጋገሩበት ነገር ተፈጥሮ ነበር። ያንን ሞክረዋል እርሶ በግሎት?
ማህበረ ቅዱሳን ዝም ብሎ እኔ በሌለሁበት የጽጌ የመናፍቅ ትምህርት ብሎ በይነጋል የተጻፉትን ጽፎ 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 መድረክ ላይ ያስተማርኳቸውን በሙሉ እኔ ደፋር ነኝ፣ በግልጥ ሰብካለሁ። ኦርቶዶክስ ውስጥ ያለውን ስህተት በግልጥ ነው መድረክ ላይ የምናገረው። ስናገር ያንን የስህተት ትምህርት አድርጎ ጽፏል። ማህበረ ቅዱሳን በሲዲ ሁሉ ቀድቷል። ቀድቶ ወደ 13 ይሄ ካሴት ማለት ነው። አሁን ሲዲ፣ ያኔ ሲዲ አልነበረም።
በካሴት ቀርጾ ወደ 13 ካሴት ነው የተከሰስኩበት እዚያ ፋይሉ ሆኖ የጠበቀኝ። ተከሳህልና መልስ እንድትሰጥ ተብዬ ሊቃውንት ጉባኤ ተመድቦ ተጠራሁ እና የጽጌ ክስ ተብሎ ነው ያ ሲዲ ተደርድሮ ያገኘሁት። ከሳሹ ማህበረ ቅዱሳን ይቅረብና እንከራከር ብዬ ነበር በዚያን ሰዓት። እናንተ ዳኞች ናችሁ፣ ልትዳኙ ነው፣ የኔን የስህተት ትምህርትና የማህበረ ቅዱሳንን ትክክለኛነት ልታዩ ነውና እስቲ ማህበረ ቅዱሳንና እኔ እንከራከር፣ እናንተ ዳኞች ሆናችሁ አዳምጡን፣ ዳኙን።
ማህበረ ቅዱሳን በሌለበት ነው ይሄ
የኔ ጉዳይ የታየው። የኔ ጉዳይ የታየው
ክሱን ማን ነው አሁን ክሱን ማን ነበር በዛ ሰዓት እንትን የሚያደርገው? ዝም ብሎ ካሴት ነው የተላከው?
ካሴቱ ቀረበላቸው።
ሲኖዶሱ አምኖበት ነበር ያንን ነገር እንትን የሚያደርገው?
ሲኖዶሱ አይደለም። መጀመሪያ ሊቃውንት ጉባኤ የሚባል አለ። ሊቃውንት ጉባኤ ማለት በሀገሪቱ ውስጥ አሉ የተባሉ የተማሩ ምሁራን office አላቸው ተመርጠው።
ለምሳሌ እስኪ የሚታወቁ አሉ ከዛ ውስጥ?
በዚያን ጊዜ እኔ በቀረብኩበት ጊዜ ሰብሳቢ አንድ ጳጳስ አቡነ መቃሪዎስ የሚባሉ አሉ። መላከ ታቦር ተሾመ ዘሪሁን አለ። የነጋል መጽሐፍ ላይ ዘርዝሬያቸዋለሁ። መጋቤ ብሉይ ሰይፈ ስላሴ፣ ሊቀ ማን ነው ሊቀ ልሳናት ራዳ አስረስ፣ ተስፋ ጥሩነህ፣ እነዚህ ወደ 7 የሚደርሱ ሊቃውንት የኔን ጉዳይ ሊዳኙት ሊመረምሩትና ለሲኖዶሱ ሊያቀርቡ፣ የመጨረሻ የበላይ ውሳኔ ሰጪ ሲኖዶስ ነው። ለሱ ሊያቀርቡ እነሱ ናቸው ዳኛ ሆነው የተሰየሙት ጉዳዩን እንዲመረምሩ።
እስኪ እንዴት አለቀ ያ ነገር ታዲያ?
ተደባደብንበት በሀሳብ። እናንተ ናችሁ መምህሮች፣ ያስተማራችሁኝ እናንተ ናችሁ፣ ደግሞ መምህሮች ናቸው። ኢየሱስ ያማልዳል ያሉኝ እርሱ አይደሉም ወይ አልኳቸው። ጻድቃን አያማልዱም ያሉኝ እርሱ አይደሉም ወይ አልኳቸው። ቤተ ክርስቲያኒቱ በስተት ተጨማልቃለች ያሉኝ እርሱ አይደሉም ወይ አልኳቸው። በጣም ነው የደነገጡት። እንደዚህ ደፍሮ ይናገራል ብሎ አልጠበቁም። ከዚያ በኋላ በጣም ተጨነቁ፣ ተደናገጡ። በቃ አንድ ወር ያህል 2 ወር ያህል በጣም አስታመሙት ነገሩን። እባክህ ረጋ በል፣ እባክህ ቀስ በል፣ እኛም እኮ ቤተሰብ እየመራን ያለ ነው እንጂ ያልኸው እኮ ትክክል ነው፣ ልክ ነህ እኮ ያልኸው በመረጃ አስደግፈን ያቀረኸው ትክክል ነህ። እነሱ ምንም እውቀት የላቸውም፣ እንደው ዝም ብለህ ነው፣ አንተ አትጨቃጨቅ፣ ግድ የለም ከውስጥ ሆነህ ብታገለግል ይሻልሃል፣ ዝም ብለህ ተሳስቻለሁ ብለህ ይቅርታ ጠይቅ ብለው እኔን ማባበል ነው የጀመሩ። እኔ ደግሞ እውነተኛ ሁኜ በእውነተኛነቴ እናንተ አምናችሁበት እኔ መጽሐፍ ቅዱስ ሐሳብ እየደገፈኝ ማህበረ ቅዱሳንን በውሸት ይቅርታ ልጠይቅ አልችልም። አውግዙኝ ከፈልጋችሁ እወጣለሁ፣ ቤተክርስቲያኒቱን እለቃለሁ። ወጥቼ ግን ዝም አልልም፣ መጽሐፍ እጽፋለሁ፣ አጋልጣለሁ ይህንን ጉዳይ አልኋቸው። መከሩ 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 መከሩ። ከ2 ወር በኋላ የጽጌ ጉዳይ እንደዚህ እንደዚህ ተመልክተነዋል ብለው ለሲኖዶሱ አስተላለፉት።
እኮ በምን ውሳኔ ነበር የተለየው?
ምንም ውሳኔ አላስቀመጡም። የሚገርም ነገር።
እስኪ ወደ ማህበረ ቅዱሳን እንትን እናድርግና ምንድን ነው ይሄ ተቋም በምንድን ነው የሚመራው? የሚመሩት ሰዎች ማን ናቸው? የተማሩ ናቸው ወይ? ምናልባት አሁን ቅድም እንዳነሱት ያልተማሩ ናቸው፣ ማያውቁ ናቸው ተብሏል። እና ሳያውቁ ነው እያጠፉ ያሉት ወይንስ እያወቁ ለዚህ ዓላማ ነው ወይ ወንጌልን ለመቃወም ነው ወይ የቆመው ይሄ ተቋም? እስኪ ምንድን ነው እስኪ እንትኑ?
በርከት ያሉት የዩኒቨርሲቲ ተማሪዎችና ከዩኒቨርሲቲ የተመረቁ ናቸው።
እኮ የትምህርት የላቸውም። በዚህ
በዘመናዊ ትምህርት ኮርስ ይወስዳሉ። ኮርስ ማለት የ3 ወር፣ የ4 ወር፣ የ6 ወር ኮርስ ይወስዳሉ። መጽሐፍ ቅዱስ ትምህርት፣ የቤተክርስቲያን ታሪክ ትምህርት እንደዚህ ይወስዳሉ። እነዚህ ናቸው አሁን እንደ መምህራን እየሆኑ አለን አለን የሚሉ በቃ የተሳሳተ ቅናት። ለምሳሌ ያለ ወላዲተ አምላክ አማላጅነት ዓለም አይድንም ብለው መጽሐፍ ጽፈው እየሸጡ ነው። የወላዲተ አምላክን አማላጅነት ተስፋ ሳያደርግ ወደ መንግስተ ሰማያት የሚገባ ማንም የለም ብለው ጽፈዋል። መጽሐፉ አለኝ በእጃቸው በእጄ ላይ አለ።
እኮ አሁን ቤተክርስቲያኒቱ የእነሱን እንትን ተቀብላ ታስተናግዳለች ማለት ነው።
ቤተ ክርስቲያኒቱ ይኸውልህ ሲኖዶሱን ወደዚህም ወደዚህም በማይልበት በጣም በመጥፎ ሁኔታ ወጥረው ይዘውታል። እያንዳንዱ ጳጳስ በስነ ምግባር ውድቀት ይሁን በሙስና ይሁን በጥቅማ ጥቅም በመደለል ይሁን ራሳቸው ጳጳሳቱ መጽሐፍ ቅዱስ ብቸኛ የሕይወት መመሪያችን ነው የማለት አቅም ስለሌላቸውና ገድላቱ ድርሳናቱ ከነዚሁ ከማህበረ ቅዱሳን የወጡ አይነት ሰዎች ስለሆኑ ብቃቱ መመዘኑ ሞራሉ የላቸውም። ስለዚህ ድንግል ማርያም የሕይወታችን መዳኛ ናት፣ ቤዛ ናት ብለው የሚያምኑ ጳጳሳት ናቸው ያሉት። በጣም ጥቂት በጣት የሚቆጠሩ ከ70 ከ80 ጳጳሳት ውስጥ አምስት እንኳን ወንጌል የበራላቸው ቢገኙ ነው። እኔ ሲኖዶስ ፊት ቀርቤ ስከራከር ክርስቶስ ያማልዳል፣ ጻድቃን አያማልዱም፣ ለስዕል መስገድ፣ በስዕል ፊት መጸለይ፣ ድርሳን ገድል ማንበብ የተሳሳተ ነው ብዬ ስሟገትና ማስረጃ ሳቀርብ ብዙዎቹ ጳጳሳት በስመ አብ ወወልድ ወመንፈስ ቅዱስ ይሄማ አሪዎስ ነው አሪዎስ ነው ነው ያሉኝ። አሪዎስ እኮ ወልድ ፍጡር ነው ብሎ ነው የተወገዘው። እኔ ደግሞ ለስዕል መስገድ ስህተት ነው ብዬ ነው። አሁን እኔና አሪዎስን ምን አገናኘ? እና ይሄን ያህል የወረደ አስተሳሰብ ያላቸው ጳጳሳት ናቸው እዚያ ላይ እኔ ፊት ቁመው ለእኔ ብይን ሲሰጡ የነበሩት። ለማህበረ ቅዱሳን እነዚህ ሰዎች ደጋፊዎች ናቸው፣ የጀርባ አጥንት ናቸው።
በአጠቃላይ አልቻልኩም ነው፣ እዛ መቆየት አልቻልኩም ነው። ሳይፈልጉ ሳይሆን ተገፍተው ነው የወጡት ነው።
አሁንም እኮ የነርቭ ጭንቅላት ተቀጥቅጦ ተሰባብሮ ከባድ ጉዳት ደርሶብኝ ሙቼ በነርቭ መድኃኒት እየተጠቀምኩ ነው ህይወቴን እየመራሁ ያለሁት። የነርቭ መድኃኒት እኮ አሁንም ወስዳለሁ።
በዱላው የመጣ ነው።
በዱላ መደብደብ፣ በብረት ነው የቀጠቀጡኝ፣ በዱላም አይደለም። ደብረ ሊባኖስ ገዳም መነኮሳቱ ይሄ የመስቀል ምልክት አሰርተው የሚይዙት ብረት አለ፣ በሱ ነው የቀጠቀጡኝ። በደብረ ሊባኖስ ድንጋይ ነው የፈጠፈጡኝ። በዚያ ቀጥቅጠውኝ ሙቼ ነው ልክ በተደበደብሁ በ6 ዓመቱ የነርቭ በሽተኛ ነህ ተባልኩኝ። ወደኩኝ፣ አዙሮኝ ወደኩ፣ አዙሮኝ ወደኩ እና ምንድን ነው ብዬ ስመረመር ከባድ የድብደባ ጉዳት ደርሶብህ ነው፣ ከዚህ በፊት ደርሶብሃል አሉኝ። አዎ አልኳቸው። በቃ እሱ ነው እዚህ ላይ አሁን መድኃኒት መጀመር አለብህ ተብዬ መድኃኒት የምወስደው በማህበረ ቅዱሳን የቤተ ክርስቲያኒቱ የበላይነት ማለት በማህበረ ቅዱሳን የበላይነት ነው። አሁን ሲኖዶሱ እየተመራ ያለው አቡነ ማትያስ እኮ ኡኡ ያሉበት አለ። አሁን ባሕታዊ ሰይጣን መጽሐፌ ላይ የአቡነ ማትያስ ጩኸት ብዬ የጻፍኩት አለ። ለመላ ሀገሪቱ መሪዎች ያስተላለፉት ከአቅሜ በላይ ነው ማህበረ ቅዱሳን የሆነ ነገር እንፍጠር ብለው ማህበረ ቅዱሳንን ያጋልጡበት እንዴት ገንዘብ እንደሚዘርፍ፣ ቤተ ክርስቲያኒቱን ህዝቡን እንዴት እንደሚበዘብዝ፣ የራሱንን አደረጃጀት እንዴት እያዋቀረ እንዳለ እና በጥቅማ ጥቅም ካህናቱን እንዴት እንደያዛቸው እኮ እራሳቸው አቡነ ማትያስ አጋልጠዋል። ያንን እኮ ከባሕታዊ ሰይጣን መጽሐፍ አሁን በቅርቡ ከታተመው ላይ አውጥቼዋለሁ። እኔ እኮ በስም ማጥፋት አይደለም፣ ራሱ ሲኖዶሱ ያቦከውን የጋገረውን እኮ ነው እኔ እኮ ወደ ህዝብ ያቀረብኩት፣ ሌላ አይደለም። እና ማህበረ ቅዱሳን ነው አሁን ቤተክርስቲያኒቱ እንደፈለገ እያሾራት ያለው። ማህበረ ቅዱሳን ጋር ደግሞ እንነጋገር ነው የምለው እኔ። ኑ እስኪ እንነጋገር፣ እስቲ ገላጋይ ይምጣ። በነገራችን ላይ ማህበረ ቅዱሳን ጋር በወጋገን መጽሐፌ እንደገለጽኩት ተገናኝተናል፣ ተሰብስበን ተወያይተናል። ስህተት አለ ወይስ የለም ነው ያልኳቸው። አዲስ አበባ ዩኒቨርሲቲ 6 ኪሎ ማን ነው ይሄ 4 ኪሎ ዩኒቨርሲቲ ነው ከአንዱ ቢሮ የተሰባሰብ ነው። ዶክተር ሰሙ ይባላል። በዚያን ሰዓት የ4 ኪሎ ዩኒቨርሲቲ lecturer ነው። የማህበረ ቅዱሳን የቦርድ አባልም ነበረ በዚያን ሰዓት። ከሱ ቢሮ ገብተን አንድ ዓመት ሙሉ ስብሰባ አድርገናል። ዶክተር ቄስ ሰሙ ምትኩ የሚባል ሰው ከዚያ ቢሮ ስንሰበሰብ እነ ያረጋል አበጋዝ በርካታ መጽሐፍ ይጽፋል። ያረጋል አበጋዝ ማለት እዚያ ስንሰበሰብ ስህተቱ እንዳለ እናምናለን ያሉ። ይኸውልህ ስህተቱ እንዳለ እናምናለን፣ ስህተቱ አለ። ነገር ግን ስህተቱን በምን አይነት ጥበብ እናስወግደው? አሁን በእናንተ አካሄድ ስህተቱን እናስወግደው ብለን ብንል ህዝቡን እናጠዋለን፣ ጥርግ ብሎ ፕሮቴስታንት ይሆናል። የፈሩት ህዝብን የማጣት ጉዳይ ይመጣል ብለው ነው
እኮ። አሁን ምናልባት እናንተም ትንሽ ይሄን ነገር በጥበብ ማስኬድ ብትችሉ ጥሩ ነበር ብዬ እንዲሁ የግል አስተያየትን ለመስጠት ነው። ማለት አሁን እንዳዩት ነው ወደዚህ ወደ ወንጌላውያን አብያተ ክርስቲያናት ከዛ የሸሹ ሰዎች ወደዚህ የመምጣት አዝማሚያ አለ እና ይሄ ነገር እያመጣ ያለው ነገር ምንድን ነው? የባስ ጥላቻ፣ የባስ ቂም፣ የባስ ወደ በቀል መግባት ነው እና ምናልባት ግን ለወንጌል ተብሎ እውነትን መቀላቀል ባይቻልም፣ ከጨለማ ጋር መተባበር ባይቻልም መግለጥ ነው። መጽሐፍ ቅዱስ እንደሚናገረው ከጨለማ ስራ ጋር አትተባበሩ ይልቁንም ግለጡት ይላል። ግን በጥበብ ማድረግ አይቻልም ወይ? ህዝቡንም ወደ እውነት ለመመለስ ሲባል የዛን ያህል ዋጋ መክፈል አይቻልም ወይ? ደግሞም እርስዎ አሁን ምንድን ነው ሀሳቦትስ? እሺ ምንድን ነው ወደፊት እቅዶት? አሁን ቅድም መጀመሪያ እንዳነሳሁት የራሳችሁን ነገር ሙሉ ተሐድሶን ምናልባት መወከል ከቻሉ በሁሉም የሁሉንም አፍ ሆነው ይናገራሉ። ወይም ደግሞ እርስዎ የራስዎትን ነገር ሀሳብ የሚናገሩ ከሆነ በራስዎት ሀሳብ ምንድን ነው አላማዎት? እስኪ ወደፊት ምን ያስባሉ?
ቅድም በሁለት አቅጣጫ ብዬ ነበረ። ምንድን ነው አወጣጣችን ሰብሳቢ ስለሌለን መጀመሪያ ላይ ስንወጣ እና ከዚህ እና ከዚህ ብሎ አንድ በረት አዘጋጅቶ ከዚያ በረት አስገብቶ የራእይ ቀረጻ ያስተማረን የለም። ተሐድሶ ማለት እንዲህ ነው፣ ግድ የላችሁም እንዲህ እናድርግ፣ እንዲህ አይነት እርምጃ እንውሰድ፣ እንዲህ አይነት ተጽዕኖ እንፍጠር፣ የትም አንበታተን ያለና አካል የለም። ሐረር ላይ የወጡት ሐረር እዚያው የራሳቸው ተሐድሶ ሆኑና ለተወሰነ ጊዜ ፕሮቴስታንት ይወሰዳቸዋሉ። ለዚህ ደግሞ ፕሮቴስታንት ደግሞ አስተዋጽኦ አድርጓል። ምንድን ያደርገው አስተዋጽኦ? ያድናል፣ የወጡትን ያድናል። እንዲያውም ልንገርህ በጣም ያዘንሁበትን ጽጌ እኮ ከኛ ጋር ነው ያሉ ፕሮቴስታንቶች አሉ። እኔ ከቤተክርስቲያን ተገፍቼ ወጥቼ ከነሱ እጄ እንድገባላቸው ጽጌ እኮ ከኛ ጋር ነው፣ ከኛ ጋር ይጸልያል፣ ከኛ ጋር የማላውቃቸው ጴንጤዎች ከኛ ጋር ያመልካል፣ ጽጌ እኮ የኛ አባል ነው ብለው ኦርቶዶክስ ሄደው የተናገሩ አሉ። ምን ማለት ነው? ይሄ ማለት ጽጌ የፕሮቴስታንት አባል መሆኑ መረጃ ደርሶናል ብለው መድረክ ላይ እዚያ ይናገራሉ ኦርቶዶክስ። ከዚያ በኋላ እኔ ኦርቶዶክስ እንድርቅና ያንተ ጉዳይማ ተጋለጠ በቃ ተብዬ ተስፋ ቆርጬ ከአንዱ ፕሮቴስታንት እንድገባ የፈለጉ በርካታ ፕሮቴስታንቶች አሉ። እኔም ማላውቃቸው የኛ አባል ነው ያሉኝ አሉ። እንዲሁም ደግሞ ግድ የላችሁም አሁን እኛ ቤት እንከራይላችሁና ቤት ተከራይተንላችሁ እናስቀምጣችሁ የእኛ አገልጋዮች እየመጡ ያገለግሏችኋል፣ እንጸልይላችኋለን እያሉ ቀስ በቀስ የእኛን ራእይ ደጋፊ መስለው ገቡና መልሰው የእነሱን ራእይ አሸክመውን ጴንጤ የሆኑ ተሐድሶችም አሉ። በወቅቱ ፕሮቴስታንቶች አላገዙንም ተሐድሶ እንድንሆን የነሱ አባልና የነሱ መድረክ አሟቂ ወይም ደግሞ የነሱ አዳራሽ ወንበር ሞሊታ እንድንሆን ነው ያደረጉን እውነት ለመናገር። ስለዚህ በርካታዎቹ ማለትም ግማሽ ማለት ይቻላል ወደ ፕሮቴስታንትነት ሂደዋል። ሄደው የተቀላቀሉ የገቡ አሉ። ነገር ግን የራሳቸውን church መስርተው ደግሞ ስም አውጥተው ከኦርቶዶክስ ለይቶለት ለምሳሌ እንደ አማኑኤል ህብረት፣ እንደ እስጢፋኖስ፣ እንደ ቃል ኪዳን፣ እንደ ማኖ የኢትዮጵያ ተሐድሶ ቤተክርስቲያን እነዚህ ከቤተ ክርስቲያን ያልራቀ ስም ይዘው ነገር ግን church ሆነው የፕሮቴስታንት አባል ሆነው የሄዱ በርካታ ወገኖች አሉ።
ግን ይሄ ስም ተሐድሶ የሚለው ስም normally የሃይማኖት ተቋም ሊሆን ሳይሆን የተፈጠረው እንደሚመስለኝ ቤተክርስቲያኒቷን ማደስ በሚል ነው አይደለም?
ነው።
ዋናው ዓላማ እሱ ነው። ተሐድሶ የሚለው ስም የመጣው ማደስ ነው አይደለም? የመጀመሪያዊቱን የኦርቶዶክስን እምነት የክርስቶስ ላይ የተመሰረተችውን ቤተክርስቲያን የገቡባትን እነዚህ የተሳሳቱ አስተምህሮቶችን አውጥቶ አድሶ ራሷን ኦርቶዶክስን ነው አይደለም? ማደስ ነው። ስም የመቀየርም ፕሮግራም አይመስለኝም።
ይኸውልህ አሁን እንዳተረጓጎሙ ይሄዳል።
እሺ።
ወደ ክፋት ልተርጉመው ያሉ ሰዎች ለምኞታቸውና ለክፋታቸው ይተረጉሙታል። ከቤተ ክርስቲያኒቱ ላለመራቅ ፈልገው ተሐድሶ ማለት የስህተት ትምህርትን ለማስወጣት ለማደስ የወጣ ስም ነውና እንቀበለዋለን ስማችን ነው ብለው ስሙን ይዘው ነገር ግን ministry ማለት የ church ፈቃድ ሳይሆን የ ministry ፈቃድ አውጥተው የሚንቀሳቀሱ ደግሞ የተሐድሶ ልጆች አሉ። ለምሳሌ እኔና ጓደኞቼ እኛ church አለችን፣ ኦርቶዶክስ ቤተክርስቲያን አለችን። ስህተቱን አስወግደን በእውነቱ ላይ ተደራድረን እውነት እንዲገባና እውነት ብቻውን መድረኩን እንዲቆጣጠረው የምንፈልግ ሰዎች ነን። ስለዚህ ሌላ ቤተክርስቲያን የመመስረት ራዕይ የለንም። ህዝቡ እውነት ገብቶት፣ ካህናቱ እውነት ገብቶት፣ ካህናቱን አሰልጥነን ህዝቡን አሰልጥነን አስተምረን ወደ ወንጌል እንዲመጣ አድርገን ከአባቶች ጋር ተደራድረን ስህተቱ ቦታውን እንዲያገኝና እውነት ደግሞ መድረኩን እንዲቆጣጠረው በማድረግ 50 ዓመት የሚፍጅ 100 ዓመት ይፍጅ በእኛ ጊዜ ባይሆን በሚቀጥለው ትውልድ ላይ እንዲስተካከል አድርገን ዋጋ እየከፈልን እንሄዳለን።
ስለዚህ ወደ እናንተ ሀሳብ ሳይሆን ወደ መጀመሪያዊቱ ቤተክርስቲያን አይደለም?
ትክክል።
ትክክለኛ የሆነ የወንጌልን አስተምህሮ ያላትን መልኳን መመለስ ነው።
ያን መልኳን አዎ።
የእናንተ የግላችሁ እንትን አይደለም።
መጀመሪያ ላይ የፍሬምናጦስ የወንጌል አገልግሎት መልክ እንዲኖር ነው። መጀመሪያ ቤተክርስቲያኒቱ ወንጌልን ስትቀበል ገድልና ድርሳንን አብራ አልተቀበለችም። ፍሬምናጦስ ያመጣው ንጹሑን original በግሪክኛ የተጻፈው original ወንጌል ነው ይዞልን የመጣ። ሁለተኛ በመነኮሳትና በነ ዮዲት በኋላም በነ ግራኝ መሐመድ የተዳከመው የክርስትና ጉዞ ዘርዓ ያዕቆብ ላይ ደግሞ በነ አባ እስጢፋኖስ እንደገና ያንሰራራውና ስር የሰደደው ወንጌል ዛሬም እንዲፈጠርና ያ መልክ እንዲታይ ነው የምንፈልገው እኛ። ተሐድሶ እውነተኛ ተሐድሶ መሰረት የማፍለስ አይደለም ተልእኮ። መሰረቱ አለ። ከመሰረቱ ላይ ቆፍሮ መሰረቱን አግኝቶ ንጹህ ለምሳሌ ነህምያን ነው እንደ ምሳሌ የምንጠቀመው ብዙ ጊዜ። ነህምያ ኢየሩሳሌም ፈረሰች፣ ተቃጠለች ተባለ። ንጉሱን አስፈቅዶ ኢየሩሳሌምን ሊሰራ በሄደ ጊዜ ቤተ መቅደሱን ፈልጎ ፍርስራሽ ክምር ሆኖ ነው ያገኘው። ነገር ግን ቀለል ያለ እዚያ ላይ ልቆፍር አላለም። ያንን ፍርስራሽ አንስቶ መሰረቱን ሲያገኘው ከመሰረቱ ላይ ጀምሮ መገንባት የጀመረው።
ቀላል መስዋዕትነት አይደለም። ፍርስራሽ አንስቶ ያንን ጠርጎ አስወግዶ እንደገና ለስራ መጀመር ቀላል አይደለም። አዲስ እዚያ ላይ መስራት ይቀላል። ምክንያቱም የምታነሰው ነገር የለም፣ ምንም የምትለው ነገር የለም። ግን መሰረቱ ወሳኝ ነው። እግዚአብሔር ይሁን ያለበት ቦታ እዚያ ላይ ስለሆነ እግዚአብሔር ያለበትን ያንን፣ ስለዚህ መጀመሪያ ዋጋ የከፈሉ አባቶች የመሰረቱትን መሰረት መጠበቅ ነው ያለብን እንጂ በመሰረት ወይም ሌላ መሰረት ልንመሰርት እኛ ተልእኮ የለንም።
ስለዚህ ይሄ የወንጌል እውነት የግለሰብ የእናንተ ሳይሆን የራሷ ቤተክርስቲያኒቷ ከዚህ በፊት የነበራት አስተምሮ ነው።
እሱ ነው።
አዲስ አይደለም።
በነገራችን ላይ አሁን ቅድም አንተ ስትናገር የተናገርሃቸው ነገሮች አሉ። እነዚህ ባሉትና በዚህ የወጡ እና ያልወጡ የሚል ሀሳብ አንስተህልኛል። ልክ ነህ። መከራ ተሰቅቀው የወጡ አሉ። መዝሙር ብቻ ሰምተው ተሐድሶ የተባሉ አሉ። ወንጌሉን እኮ አያውቁትም። እመቤቴ ማርያም እያሉ ከስዕሏ ፊት እየጸለዩ ነገር ግን የጴንጤ መዝሙር ሰማህ ተብለው ጊታር ትደግፋለህ ተብለው የተባረሩ አሉ። ተባረው ወጥተው አዳራሽ ተከራይተው እመቤቴ ማርያም እያሉ የማርያም ስዕል ግድግዳቸው ላይ አንጠልጥለው የሚጸልዩ ነበሩ። እኛ ሂደን ኧረ ይሄ ትክክል አይደለም ስንላቸው እኛን መናፍቅ ብለው ያወገዙን ሌላ ተሐድሶችም ነበሩ። እንዲህ አይነት የተሳሳተ አመለካከት ስለነበረ የማጥራቱና የመለየቱ ሁኔታ እኛም ገና ብስለቱ የጎደለን ስለነበር ስሜታችንን ይዘን የምንሮጥበት ጊዜ ነው የነበረው። ቤተ ክርስቲያኒቱ ይህንን ነገር የማጥራትና የመመርመር እድልም አላገኘችም። እንዲሁም መንጥር የሚባል 120 ኮሚቴ 120 አባል ያለበት ኮሚቴ አቋቁማ መንጥር የሚባል ኮሚቴ ነው አዘጋጅታ ኦርቶዶክስ የሆነ ሁሉ ጴንጤ አከራይቶ ከሆነ ተሐድሶ አከራይቶ ከሆነ እንዲያስወጣ፣ አለበዚያ እሱ ራሱ ከኦርቶዶክስነት እንደሚገለል፣ ከድር እንደሚገለል፣ ቀብር እንደማይሰጠው ብላ ቤተ ክርስቲያኒቱ አዋጅ አወጣች። ያኔ ነው ቤተ ክርስቲያኒቱ የወንጌላውያንን የሕዝብ ቁጥር ከ11 ሚሊዮን ወደ 27 ሚሊዮን ከፍ ያደረገችላቸው ራሱ ኦርቶዶክስ ናት። አሁን ህዝብ የተወሰደ ፕሮቴስታንቱ በዘበዘኝ ምናለኝ ምናለኝ የምትለው በራሷ በኦርቶዶክስ ዱላ የተባረረ ኦርቶዶክስ ነው።
መንጥር የሚለው እስኪ ይቅርታ፣ እሺ ይቅርታ፣ ይሄ አሁን መንጥር ያሉት ኮሚቴ ቤተክርስቲያኒቷ እያሉ ስለገለጹት ነው። ቤተክርስቲያኒቷ ነው ራሱ እንትን የተደረገው ሲኖዶሱ ነው
ሲኖዶስ በሲኖዶስ የተቋቋመ ኮሚቴ
እናንተን የሚመነጥር ነው ተሐድሶ የሚባሉትን።
እኛን ከቤተ ክርስቲያኒቱ ብቻ ሳይሆን ከተከራየንበት ቤት ከኦርቶዶክስ ቤት ተከራይቼ ከሆነ ይመጡና ኮሚቴዎቹ እዚህ ቤት ኦርቶዶክስ ያንኳኩና ይሄ ቤት ኦርቶዶክስ ነው፣ አዎ የተከራዩት ኦርቶዶክስ ናቸው፣ ሙስሊሞች ናቸው፣ ጴንጤዎች ናቸው፣ እነማን ናቸው የተከራዩት? ማተብ አላቸው የላቸውም እየተባለ ከዚያ በኋላ አከራዮቹ እነማን ናችሁ እናንተ ብለው ይጠይቁን ጀመር። እንደዚህ እየተባለ የምንከራይበት ቤት እስክናጣ ድረስ ልክ ዲዮጥራጥስ ነው ማን ነው በዮሐንስ መልእክት ላይ እነ ዮሐንስን የሚቃወም፣ እንደገና ደግሞ በቤተ ክርስቲያን ውስጥ ደግሞ አማኞች እንግዶችን ሲቀበሉ የሚያባርር እንዲህ አይነት ሰው ነው በቤተ ክርስቲያን ውስጥ በወቅቱ የነበረው። አሁን እንደው እውነቴን ልንገርህ አይደለ ቤተ ክርስቲያኒቱ ምዕመኗን በወንጌል መያዝ አልቻለችም እንጂ በወንጌል ብትይዝ ኑሮ የወጣው ፕሮቴስታንት የመመለስ ፍላጎት አለው፣ የመመለስ ፍላጎት።
አዎ እውነት ነው።
ስለዚህ እኔ አሁን አገልግሎቴ ቤተክርስቲያን የመመስረት ተልእኮ የለኝም።
እሺ
ቤተክርስቲያን አለችኝ ብዬ ነው የማምነው። ስህተቱ ይወገድ። ይሄ ገድሉ ድርሳኑ ለመዳናችን እንቅፋት የሆነው ነገር፣ አባቶቻችን ያላስቀመጡት ነገር፣ ከሐዋርያት ትምህርት ውጭ የሆነው ነገር ይወገድ። ጾማችን፣ ጸሎታችን እንደ እግዚአብሔር ቃል ይፈተሽ፣ ይስተካከል። የምንጾም ከሆነ ወቅቱን ታሳቢ ያደረገ ወቅቱን ችግር የኢትዮጵያን የወቅታዊ ችግር ያገናዘበ ጾም እንጾም እንጂ የነነዌ ጾም መጾም ለኛ ምን ይጠቅመናል? አሁን እኮ ኦርቶዶክስ የምትጾመው የነነዌን ጾም ነው። በየዓመቱ የነነዌን ጾም ትጾማለች። የነነዌ ጾም ነነዌ አንድ ጊዜ መዓት መጣባት፣ ልትገለበጥ ነው ተባለች። በዮናስ ስብከት ጾመች፣ ጸለየች። እግዚአብሔር ያንን አሳለፈላት። ተጸጸትኩ አለ እግዚአብሔር። ከዚያ በኋላ ነነዌ ያንን በየዓመቱ አልጾመችም። ሌላ መዓት ሌላ ነገር መጥቶባት ከሆነ ሌላ ጾም ነው የምትጾመው እንጂ ነነዌ ያንን ጾም በየዓመቱ አልጾመችም። ኦርቶዶክስ ግን ያንን ነገር አምጥታ ይገባኛል፣ ያስፈልገኛል ብላ ትጾማለች። መጾም ካስፈለገ ዛሬ የምትጾምበት ስንት ጉዳይ አለ አይደለም ወይ?
ምናልባት እንዲሁ ይሄ ነነዌ የሚለው አዎ
ይሄ ነገር ነው እኛ ተሐድሶ መታደስ አለባት ብለን የምንዋጋው።
አይ እንዲሁ ስም ከመስጠት አንጻር አይሆንም ወይ? Normally ጾም መጾሙ መልካም ነውና ነነዌ የሚለውን ያው መጽሐፍ ቅዱስ ላይ ያለ ክፍል ስለሆነ ያንን ነገር ስሙን ብቻ እንደመውሰድ አይሆንም ወይ? በቅንነት ማየት አይቻልም ወይንስ ራሱ ለሀገሪቷ ለዛን ጊዜ ለነበረው እንትን ነው አሁን ኦርቶዶክስ እየጾመች ያለው?
አንድ ነገር ልንገርህ፣ እንደ መጽሐፍ ቅዱስ ያልሆነ የነነዌን ጾም ስንጾም በየዓመቱ የነነዌን ጾም አስበን ሳይሆን የኢትዮጵያ ጾም ብለን የራሳችንን ጾም ማወጅ መቻል አለብን።
የስም ችግር ነው እንጂ አሁን ለዛ ሀገር የሚጸልይ አለ ብዬ አላስብም። አሁን
ይኸውልህ የነነዌ ጾም ሲጾም ስርዓት ነው እየተፈጸመ ያለው። በቃ ነነዌ ጾማ ነበረ ተብሎ የነነዌ ታሪክ የዮናስ ስብከት እየተሰበከ በዚያ በ3 ቀን ውስጥ የዮናስ ስብከት እየተሰበከ የነነዌ ታሪክ እየተተረከ ነነዌ እንዴት እንደጾመች እግዚአብሔር ይቅር እንዳላት ነው እየተተረከ የሚሰነብተው።
እንደ ምሳሌ ነው ያ ነገር የሚሆነው።
ለምንድን ነው የኛ የራሳችን ነነዌ የማንፈጥረው? ለምንድን ነው?
አይ እኔ አሁን እዚህ ጋር እንትን ማድረግ እፈልጋለሁ። ማለት አንዳንድ ነገሮችን ምናልባት እንደዚህ በእንትን ማየት ቢቻል ፊት ለፊት እንትን ከማድረግ አሁን ለምሳሌ
ጥሩ ሀሳብ እኮ ነው። መልካም እሺ።
አዎ ነነዌን እነሱ እያሰቡ ለሀገራችን መጾም አይቻልም ወይ? ያን ስም ይዞ መጥቶ ከመጽሐፍ ቅዱስ ምሳሌ ነነዌ በዛን ጊዜ እንደዚህ አይነት ችግር ውስጥ ነበረች፣ ከላይ እስከታች ድረስ እስከ እንስሳ ድረስ ጾሞ ያንን መቅሰፍት እግዚአብሔር ሊያመጣ የነበረውን በዮናስ ስብከት አሳለፈላት።
አሳለፈ።
አሁንም ለሀገራችን ደግሞ ልክ እንደዛ በሚል መንፈስ ነው ወይንስ ለነነዌ ነው እየተጾመ ያለው? ምናልባት ያንን ነገር
ተሐድሶ ከመጣ ወዲህ ትንሽ ወደ ኢትዮጵያ እኛም ለማለት እየሞከሩ ነው።
ምናልባት እኮ ያንን መንፈስ ማምጣት ቢቻል ዝም ብሎ ከመቃወም በሚል ነው።
ይኸውልህ ጥሩ ዛሬም እኛ ለሀገራችን ተብሎ
እሺ ያው መጽሐፍ ቅዱስ ምሳሌ እያደረግን ስለምናደርግ አሁንም በዚህ ጊዜ ምሳሌያችን ስለሆነ መጽሐፍ ቅዱስ
ልክ ነህ እኮ። አሁን ሰባቱ አጽዋማት አሏት።
እሺ
እኔ እንደ ምሳሌ ለነነዌን አመጣሁልህ።
እሺ
የነነዌን ጾም ታሪክ ዘክረን ከምንጾም በኢትዮጵያ ጉዳይ ላይ ከ3 ቀን በላይ 40 ቀን መጾም የምንችልበት ጉዳይ አለን። እኔ ደግሞ አሁን አንተ ልሞግት የምፈልገው አንተ ጥሩ ሀሳብ ነው፣ ጥሩ ሀሳብ ነው
እሺ ማለት እንትኑን ማየት ነው፣ በቅንነት ማየት ቢቻል።
አውዱ ጥሩ ነው፣ ጥሩ ነው አውዱ። መጽሐፍ ቅዱሳዊ አውድ ይዘን ያንን ታሪክ ታሳቢ አድርገን ከብሉይ ኪዳንም ይሁን ከሐዋርያት ከነቢያት
እግዚአብሔር የሚምር አምላክ ነው። ነነዌን ምሯል እግዚአብሔር በዮናስ ስብከት።
አድርጓል።
ስለዚህ አሁን ደግሞ ልክ እንደዛ ንጹም እኛም ለሀገራችን ወይ ላለው አሁን ላለው ነባራዊ ሁኔታ ያንን ርዕስ ይዞ ልክ እንደ ነነዌ እኛንም ደግሞ እግዚአብሔር በሚል መንፈስ ከሆነ ምን ችግር አለ?
ይኸውልህ አሁን ባለፈው ጊዜ መንግስት ሚዲያ ሽፋን በመስጠት ለተለያዩ ቤተ እምነቶች ጾም ጸሎት አወጣ። ኦርቶዶክስም እዚያ መድረክ ላይ ቀረበች፣ ሙስሊም ቀረበ፣ አድቬንቲስት ቀረበ፣ ወንጌላውያን ቀረቡ ቀረበ። የተሰጣቸው መድረክ የተሰጣቸው ቤተ እምነቶች እየቀረቡ ትምህርትም ሰበኩ፣ ጸሎትም አደረጉ። ልክ እንደ ነነዌ ሰዎች ማለት ነው። ያ በኢትዮጵያ ጉዳይ ላይ ምንም የነነዌን ቀን ማሰብ የለም። ለምሳሌ ነነዌ ከመቼ እስከ መቼ ነው የጾመችው? የነነዌ የጾመችበትን ቀን እናውቀዋለን ወይ? ራሳችን ዝም ብለን እስቲ ነነዌ የጾመችው ከእስከ ብለን ቀን እንመድብ ተባለና ራሷ ቤተ ክርስቲያኒቱ የማታውቀውን ቀን የነነዌ ጾም ብላ ወር መደበች፣ ቀን መደበች እንጂ እኮ በዚያ ቀን አይደለም ነነዌ የጾመችው። ምንም ማስረጃ የለንም። ስለዚህ አሁን ያን ያህል ቀን ለመፍጠር የነነዌ ጾም የተጾመበትን ቀን ለመፍጠር ከመጨነቅ፣ ወር ለማምጣት ከመጨነቅ ያንን ነነዌ እንደዚህ መዓት መጥቶባት ከእግዚአብሔር ጋር ለመታረቅ 3 ቀን እንስሳት ሳይቀሩ እንደ ጾሙ እንደጸለዩ እኛም አምላካችን እግዚአብሔር መሐሪ ነውና ነነዌን ይቅር ያለ ይቅር ይላልና እስቲ እኛም ደግሞ እንደ ነነዌ በኢትዮጵያ ላይ የጾም ጸሎት አዋጅ እናውጅ ተብሎ በሲኖዶስ ደረጃ ይሁን ሙስሊሙ በሙስሊሙ በራሱ ይሁን እንደ ቤተ ክርስቲያን ግን ቤተ ክርስቲያን አምናበት በወቅቱ ይህንን እሳት የሆነ ጦርነት ዝም ብሎ አሁን ባይታውያን የሚባሉ ጠጉረ ጉንጉንና ቢጫ ለባሽ ወይም ደግሞ ቆዳ ለባሽ ሰንሰለት ያሰሩ ባይታውያን ብቅ እያሉ በዚህ ወር ውስጥ ከባድ ጦርነት አለ፣ ከባድ ደም ይፈሳል ከማለት ለምንድን ነው ማንጾመው ማንጸልየው? በ3 ቀን ውስጥ እኮ ነነዌ ትገለበጣለች ተብሎ ነው የቀረችው የተረፈችው። በአንድ ወር ውስጥ ኢትዮጵያ ትገለበጣለች ተብሎ ከሆነ ለምንድን ነው እኛ 24 ሰዓት ይሁን 48 ሰዓት 72 ሰዓት 3 ቀን ጾመን ጸልየን ለምንድን ነው የኢትዮጵያ አምላክ ብለን እማናለቅሰው? ለምንድን ነው? የነነዌን ምን አስዋሰን? ለምሳሌ ነቢያት የልደትን ጾም ጾሙ አደለ? አሁን ከህዳር 15 እስከ ታኅሳስ 29 ጾም ነው። ጾሙ ያለፈው ጾም ማለት ነው። ማን ጾመው ሲባሉ ነቢያት ውረድ ተወለድ እያሉ ጌታችንን እንዲወለድ እያለቀሱ የጾሙት ጾም ነው አሉ። ኦርቶዶክስ ናችን ይህን የምትል ነቢያት ናቸው የጾሙት። ለምን ጾሙት? ጌታችንን እንዲወርድ እንዲወለድና እንዲያድነን እንዲታረቀን። ስለዚህ ኢየሱስ የመጣው በነቢያት የጾም ጸሎት ውጤት ነው ማለት ነው። ነው ወይ ካልክ ስህተት ነው። እኔ እቃወማለሁ። በራሱ ምሕረትና በራሱ የጊዜ ቀጠሮ ነው ያደረገው እንጂ ኢየሱስ ስጋ የለበሰው በነቢያት የጾም ጸሎት ውጤት አይደለም።
በጾም ሳይሆን በትንቢት።
በትንቢት። ትንቢቱም እኮ ገልጦላቸው የሚያደርገውን ገልጦላቸው ተናገሩ እንጂ የሚሆነውን ተናገሩ እንጂ እንዲያደርግ አልተናገሩም።
የሚሆን ነው እውነት ነው። እሱማ
እንዲያደርግ አልተናገሩም። ስለዚህ ዛሬ እኛ የነቢያት ጾም ውለድ ተወለድ ብለው ጾሙ፣ እስቲ እኛ ምን ጾም ብለን ጌታ ከተወለደ በኋላ ምንድን ነው ይህን ጾም የምንጾመው? ምን ያደርግልናል? እንዲወለድ ጾመው ከሆነ ለዚያውም እኮ ምንም ማስረጃ የለንም። እንዲወለድ ጾመው ከሆነ እነሱ ተወለደ፣ መፍትሄ አገኘ፣ ጸሎታቸው እልባት አገኘ። አሁን እኛ ከተወለደ በኋላ ምስጋና ነው ማቅረብ ያለብን ወይስ ያንን ጾም ገልብጠን ነው አምጥተን ነው አሻግረን ምን እንዲወለድ ነው እንደገና ምን እንዲሆን ነው የምንጾመው እኛ ዛሬ? አየህ ጾሙ መቀረጽ አለበት። ተሐድሶ ያስፈልገዋል፣ መልክ ያስፈልገዋል። እኛ ጾም አያስፈልግም አላልንም። እንዲያውም ከምን ጊዜም በበለጠ ይሄ ጊዜ የጾምና የጸሎት የምህላ ጊዜ ነው። ስለዚህ አጿጿሟማችን ግን መልስ የሚያመጣ መሆን አለበት ነው።
መስመር የያዝ ነው።
መስመር የያዝ ነው የኛ ጥያቄ።
ስለዚህ አሁን ዞሮ ዞሮ ወደ ጥያቄው ስንመለስ እችን ቋጨት ለማድረግ የመውጣትም ቤተክርስቲያን ሌላ ቤተክርስቲያንም የመመስረት ወይም ተሐድሶ ተብሎ ራስን እንትን የማድረግ ሳይሆን ያችኑ ቤተክርስቲያን አድሶ እዛው ሆኖ ወንጌልን ሰብኮ ማለፍ ነው የምንፈልገው።